ብዙዎቻችን በጉጉት እንደጠበቅነው አብርሽና ሩታ በዛሬው ዕለት ቢገናኙም ምን ዋጋ አለው?
አንድ ነገር ነው የምጠይቃት። አለቀ በቃ።
አይደለም 3 30 ብትሆን ምንም አታመጡ።
ቆይ ጠይቃት።
እኔ ደግሞ አንተን መስማት አልፈልግም።
አንድ ጥያቄ ከኔ ጋር መሆን ትፈልጊያለሽ አትፈልጊም?
ሩታ ተይ።
ግልጽ አማርኛ።
ግልጽ አማርኛ ነገርኩህ እኮ፣ አስጠልተኛል። ዓይንህን ማየት አልፈልግም።
What? ይሄን ቃል የሰማሁት ከሩታ ነው guys። ምንድን ነው ያልሽው?
ግልጽ አማርኛ።
ግልጽ አማርኛ ነገርኩህ እኮ፣ አስጠልተኛል። ዓይንህን ማየት አልፈልግም።
ሩታ፣ እየሆንሽ ያለሽው ነገር ትክክል አይደለም።
በጭራሽ ሩታ የሆንሽ ያለሽው ነገር ትክክል አይደለም። እቤትሽ ድረስ መጥቶ ይቅርታ እያለሽ ያለውን ልጅ፣ እንስማማ፣ ወደ ፍቅራችን እንመለስ እያለሽ ያለውን ልጅ፣ ከዚህ በፊት እኛ ዝም ብለን ስንወቅስ የነበረው ሜሪንና ዳኒን ዝም ብለን ነው ማለት ነው። የእውነት እንደዛ እንዲሰማኝ እያደረግሽኝ ያለሽው። አሁን ዳኒ ምንም ነገር እያለ ሊያሞቅሽ ሊያጋግልሽ ይችላል። አይመለከተኝም። እሱ የሚያዘልቅሽን የምታውቂው አንቺ ነሽ። ግን ትክክለኛ ሁኔታ ላይ፣ ትክክለኛ መንገድ ላይ አይደለሽም። ለምንድን ነው ነገ ከነገ ወዲያ የሚጸጽታችሁን ነገር የምታደርጉት ግን እንዴ?
ይሄኛውን ህይወት ፈልገሽው ነው ሜሪ? ቆይ አንድ ጥያቄ ልጠይቅሽ። አንቺ ታያለሽ። ይህን ህይወት ፈልገሽዋል? ወደሽዋል?
አብርሽ ይኸውልህ፣ እንደዚህ አይነት ጥያቄ የሚጠየቀው እንደዚህ አይነት ሁኔታ ውስጥና እንደዚህ አይነት ቤት ውስጥ አልነበረም። አሁን ቆይ፣ ሁለቱ ዳኒና ጽጌ ለብቻቸው የተጣሉ፣ እናንተ ሁለታችሁ ለብቻችሁ የጣላችሁ፣ መሀል ላይ ሜሪ ባለችበት እንዴት ነው ስለ ፍቅር እዚህ ቤት ውስጥ ልታወሩ የምትችሉት? እንዴ ፍቅር እኮ በባህሪው ራሱ በባህሪው እርጋታን ዝምታን ይፈልጋል እኮ። በዛ ውስጥ ነው flow የሚያደርገው ፍቅር። እንዴ በዚህ ሁሉ ጩኸት፣ በዚህ ሁሉ ጭቅጭቅ ውስጥ እውነት እንደው አዎ እፈልግሃለሁ እወድሃለሁ ብላ እንደው እንትን እንድትልልህ ነው? ትክክለኛ ነገር አይደለም እያደረጋችሁ ያላችሁት። አንተም ሩታ። የዳኒ ሩታን የምረጡኝ ቅስቀሳም እንግዲህ በተሳካ ሁኔታ እየሄደለት ይመስላል።
አንድ ጥያቄ ልጠይቅሽ። ምንድን ነው ያስከፋሁሽ? ምንድን ነው ያረኩሽ? ምንድን ነው በህይወትሽ መጥፎ ነገር ያረኩት?
በጣም ብዙ መጥፎ ነገር አደርገሻል በህይወቷ። በጣም በጣም ብዙ ብዙ መጥፎ ነገር አደርገሻል። ልቁጠርልሽ? እሺ እንጀምር። አብርሃም ሊጠይቃት መጥቶ በዛ ሰዓት እንኳን አስገብተሽው ልጆቹን ማስማማት ስቺ፣ የእውነት የምታስቢላት ከሆነ ማስገባት ስቺ በጥፊ እያጮርሽ ከዛ ቤት ማስወጣትሽ። ሁለተኛ አሟታል ተብሎ ያው እንግዲህ አብርሽ ያደረገውን ብዙዎቻችሁ ታውቃላችሁ። ሩብ ኪሎ ሙዝና ሩብ ኪሎ ብርቱካን ይዞ ሊጠይቃት ቢመጣም ባልሽን ፖሊሱን፣ ያ መንጃ ፈቃድ ይዞ ብለን የመጣውን ፖሊስ እሱን ይዘሽ እና አብርሃምን አስቀፍድደሻቸዋል። ምንም ባላጠፋው ማለት ነው ይህ ልጅ። Of course አሁን መጸጸትሽ ጥሩ ሆኖ ሳለ ግን ምን አጥፍቻለሁ ላልሽው ነገር ነው ይሄንን ምላሽ እየሰጠውሽ ያለሁት። እኔ ብቻ አይደለሁም፣ comment ላይ ደግሞ ይጨምሩልሻል። ይሄን ቪዲዮ እንደምታየው በጣም ስለማቅ ማለት ነው።
ምናልባት በህይወትሽ መጥፎ ነገር ያረኩት አብርሽን ዳኒ፣ ይሄ ሁሉ ነገር ለእኔ
ካደረግሽው ነገር አንጻር ሜሪ
ምንም አላደረገችም ዳኒ።
እረፍ።
ከቤት እንዴት እንዳስወጣችን ስለማ ለአብርሃምና ለጽጌ ሆነሽ
አላስወጣውህም። አብርሃምንና ጽጌን አዳምጠኝ። አብርሃምንና ጽጌን፣ አብርሃምን እግሩ ላይ ወድቄ
ሜሪ የትኛውንም ያክል ማለት ኃይለኛ ልትሆን ትችያለሽ። እኔ ደግሞ በሩታ ጉዳይ ከመጣ ማንም ነው የማይችለኝ። እሺ?
አቤት አቤት፣ ሴት የላከው አለ። የዳኒ ምረጡኝ ቅስቀሳ በተሳካ ሁኔታ እየሄደ ነው። በቃ በተሳካ ሁኔታ በሩታ ጉዳይ አለ።
ማንም ሰው አልፈራም።
አንድ ጥፊ ብትሰጥህ ከዚህ ቤት ነው የምትወጣው።
የሚመጣውን ነገር ፊት ለፊት እጋፈጣለሁ፣ እጋፈጣለሁ።
የሩታና የአብርሽ እንዲሁም የፍቅር ቤተሰቦች ይህንን ቪዲዮ እስከ መጨረሻው ድረስ ተመልከቱት። ወደ በኋላ ላይ የማሳያችሁ ቪዲዮና የማስተላልፈው መልእክት አለኝ።
አብርሃምና ጽጌን አስበልጠሽ እኔ መተሽ ከቤት አስወጥተሽኛል። So እዚህ ድረስ ተከትለሽ መምጣት አግባብ አይደለም። ምን ፈለጋ ነው የመጣሽው? ሲቀጥል ቤቱን ማን አሳየሽ?
ተው ዳኒ፣ ተው።
ምኑ ልተው?
ማለት
ክፉ ነገር ከዚህ በላይ
አይደለም። ምን ያላሳየኋት ማን
እና እሱ ካላሳያት ግን ይሄንን ቤት ማን ሊያሳያት ይችላል ብላችሁ የምትጠይቁ ሰዎች ትኖራላችሁ። እዚህ ጋር ነው ድራማቸው የተጋለጠው። ይሄ ቤት በጣም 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 በሚያስገርም ሁኔታ ሜሪ የምትኖርበት የሜሪ መኖሪያ ቤት ነው። ዳኒ እንግዲህ ለሩታ guest house መያዝ አያቅተኝም ምናምን ብሎ ጉራውን ሲነፋ የነበረው የሜሪ ቤት ውስጥ ነው ቁጭ ብለው እየቀረጹ ያሉት። እኔ ምን አይነት ጉዶች ናችሁ ግን? ድራማ እንኳን ስትሰሩ አትጠነቀቁም?
በቃ ይሄ እኮ ተመልካቹን መናቅ ነው። የእውነቴን ነው የምነግራችሁ። Yeah guys፣ እንግዲህ በግሬስ ፋሚሊ ውስጥ ከሰሞኑ እየተፈጠረ ያለውን ነገር በጣም ብዙዎቻችሁ ታውቃላችሁ፣ የቻናሌ ቤተሰቦች በተለይ፣ ምክንያቱም በተከታታይ የተለያዩ ቪዲዮዎችን እየያዝኩላችሁ እየመጣሁ እየተወያየንባቸው እንገኛለን። በዛሬው ዕለት በጣም ብዙዎቻችን በጉጉት እንደጠበቅነው እንግዲህ አብርሽ ሩታ ጋር ተገናኝቷል ማለት ነው። ምንም እንኳን በጣም በጣም አስደንጋጭ ነገር ቢፈጠርም ማለት ነው። ምንድን ነው የተፈጠረው የሚለውን ነገር በዚህ ቪዲዮ በዝርዝር የማሳያችሁ ይሆናል። በቀጣይ ደግሞ ዳኒም እንግዲህ ሩታን የምረጪኝ ቅስቀሳው በትክክልና በተሳካ ሁኔታ እየሄደለት ይመስላል። በመጨረሻም ደግሞ ለሩታ፣ ለፍቅርና ለአብርሽ አድናቂዎች የማስተላልፈው መልእክትና የማሳያችሁ አንድ ወሳኝ ቪዲዮ አለ። እሱን እስከ መጨረሻ ድረስ ቆይታችሁ እንድትመለከቱት እጋብዛችኋለሁ። እኔ እንደዚህ በቪዲዮ ሀሳብና አስተያየቴን ሰጥ፣ እናንተ ውድ ተመልካቾቼ ደግሞ ከታች በምታዩት የ comment መስጫ ቦታ ላይ ሀሳብና አስተያየቶቻችሁን እየሰጣችሁኝ ለዚህ ቤት ለዚህ ቻናል አዲስ የሆናችሁ የግሬስ ፋሚሊዎች እባካችሁን ወረድ እያላችሁ፣ ለእናንተ የ5 ሰከንድ ስራ ነው። 10,000 ልንገባ የጀመርነው ጉዞ እንግዲህ በጣም በፍጥነት እየሄደ ስለሆነ እባካችሁን ሁላችሁም ተቀላቀሉን ይህንን ድንቅ family ማለት ነው። እናም ደግሞ እችን ቪዲዮ like ያደረጋችሁ እንደተለመደው ቪዲዮውን እንድትጀምሩትና እዚህ ቤት ሁላችሁም እንደምታውቁት በየቪዲዮቹ መሃል ላይ ሀሳብና አስተያየቶቻችሁን በነፃነትና በጨዋነት እያስቀመጣችሁልኝ የዛሬውን ቪዲዮአችንን እንጀምር። ሰላም፣ እንዴት ናችሁ? በሱ ፍቃድ ነኝ። ወደ ቪዲዮ ስንገባ እንግዲህ በትናንትናው ዕለት ሜሪ አብርሽና ጽጌን ሩታ ያለችበትን ቦታ መጀመሪያ እሷ ካየችው በኋላ ይዛቸው ሄዳ እርቅ እንዲፈጥሩ ልታደርጋቸው ስትል ነበረ። ያው እንግዲህ ለሜሪ ቤቱን ማን እንዳሳያት በማይታወቅ ሁኔታ በድንገት ሩታና ዳኒ ያሉበት ቤት መታለች። ከዛ ነው ቪዲዮ የሚጀምረው። አብራችሁን ቆዩ።
ክፈት፣ እኔ ነኝ። እንደዚህ የተንቆጠቆጠ ቤት በጣም ነው የምስቀው። ምንም ና ካሜራማ ዝም በለኝ። ሩታ ምንድን ነው ያደረኩሽ? ምንድን
ኦ፣ ሩታን አየናት። የሩታ አድናቂዎች በጣም ደስ ይላችኋል ብዬ አስባለሁ። ሩታን በዚህ መልኩ ደህና ሆና ስላያችኋት ማለት ነው።
ያደረኩሽ? እስቲ ንገሪኝ። ምንድን ነው ያደረኩሽ? ምንድን ነው የበደልኩሽ?
መጀመሪያ መረጋጋት ትችያለሽ?
አልችልም።
ለምን?
በቃ ዳኒ ይኸውልህ፣ እኔ ከአቅሜ በላይ ሆኖብኛል። በቃ ተወኝ፣ አንድ ጊዜ፣ አንድ ጊዜ
እንዳልደግምክ የትላንትናውን ጥፊ በይው።
ተወኝ።
ከአቅምሽ በላይ የሆነው ምንድን ነው?
አንድ ጊዜ ከእሷ ጋር ላውራ። አሁን እኔ እናንተ እንደማንተዋወቅ ሰዎች እያወራን ከሆነ ችግር የለውም። በፈለግከው መንገድ አዋራ።
ምን አድርገሽ ነው ከቤት ምን አድርገሽ ነው ከቤት ያስወጣሽ?
ችግር የለውም። እኔ
ከቤት የማያስወጣችክ በጥፊ ብላ ነዋ። ምን አደርጋ ታስወጣለች ሌላ?
አሁን እሱ በኋላ የሚደርስ ነገር ነው።
ስለማከብርሽ ነው በር አልፈሽ ስትገቢ ዝም ያልኩትኝ። እኔ ምን አድርገሽ ነው ያስወጣሽኝ?
ማለት
እነሱ ለምን ነው የማልከለክልሽ? እነሱ ቤት አስገብተሽ እኔን ከቤት አስወጣሽኝ። ምን እንዳደርግ ነበር የጠበቅሽው?
እሺ ስጨርስ አወራለሁ። የምትፈልገውን ተናገር።
ከቤት ያስወጣችክ እግዚአብሔር እነዚህ ሁለት ልጆች ፍቅር መሀል ሲገባ ነው። በቃ ሁለታችሁ መከፋፈል መለያየት ነበረባችሁ። በቃ የሆነው ይሄ ነው። ምንም አዲስ ነገር አይሁንብክ። ልክ ደህና ስራ ሲሰራ እንደነበረ ሰው ማለት ነው።
ልንገርሽ አንድ ነገር ማለት ነው። አብርሃምና ጽጌን አስበልጠሽ እኔ መተሽ ከቤት አስወጥተሽኛል። So እዚህ ድረስ ተከትለሽ መምጣት አግባብ አይደለም። ምን ፈልጋ ነው የመጣሽው? ሲቀጥል ቤቱን ማን አሳየሽ?
ተው ዳኒ፣ ተው
ምኑ ልተው?
ማለት
ክፉ ነገር ከዚህ በላይ
አይደለም። ምን አላሳየኋት? ማን
እና እሱ ካላሳያት ግን ይሄንን ቤት ማን ሊያሳያት ይችላል ብላችሁ የምትጠይቁ ሰዎች ትኖራላችሁ። እዚህ ጋር ነው ድራማቸው የተጋለጠው። ይሄ ቤት በጣም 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 በሚያስገርም ሁኔታ ሜሪ የምትኖርበት የሜሪ መኖሪያ ቤት ነው። ዳኒ እንግዲህ ለሩታ guest house መያዝ አያቅተኝም ምናምን ብሎ ጉራውን ሲነፋ የነበረው የሜሪ ቤት ውስጥ ነው። ቁጭ ብለው እየቀረጹ ያሉት። እኔ ምን አይነት ጉዶች ናችሁ ግን? ድራማ እንኳን ስትሰሩ አትጠነቀቁም? በቃ ይሄ እኮ ተመልካቹን መናቅ ነው። የእውነቴን ነው የምነግራችሁ። በጣም ብዙዎቻችሁ ይሄ መረጃ ደርሷችኋል ብዬ አስባለሁ። ይሄ እየቀረጹበት ያለው ቤት የሜሮን ቤት ነው guys። ወይ መድኃኒዓለም!
ያሳየሽ ቤቱ?
ክፉ ነገር ከዚህ በላይ አትናገር።
እሺ።
እኔ ተረጋግቼ ነው እያወራ ያለሁት። አሁን የመጣሁበት ጉዳይ እሷን ላወራ ነው። እኔ ከአቅሜ በላይ እየሆነብኝ ነው። እኔ ከአቅሜ በላይ ሲሆን ደግሞ ምን እንደማደርግ አላቅም። ታውቃለህ አንተ።
በጥፊ ያለሽ፣ በጣም የሚገርም ጥፊ ያለሽ በነገራችን ላይ ሜሪዬ ይመችሽ። በቃ በቦታው ነው ደግሞ የምታደርጊው። መጠፍጠፍ ያለበት ሰው በአንቺ ጥፊ ውስጥ ያልፋል።
አንድ ጥያቄ ነው የምጠይቀው። ሲጀመር room ነው ያልክ፣ room ይዤላታለሁ ነው። እንደዚህ በመብራት የተንቆጠቆጠ ቤት፣ እንደዚህ የተሟላ ዕቃ አልገባኝም።
Room ስለማይገባት room አልያዝኩላትም። ለእሷ guest house መከራየት ለእኔ አይከብደኝም። ገባሽ አይደለ?
ሰማችሁት? ለእሷ guest house መከራየት ለእኔ በቃ አያቅተኝም ነው ያለው።
ምን ያህል እየሸወዱን እንደሆነ ተመልከቱ ብቻ። ይኸው የሜሪ ቤት እንግዲህ እዚህ screen ላይ የምታዩት ነው። ከዚህ በፊት በጣም ብዙ ቪዲዮዎች ሲሰሩበት ነበረ ምናምን። አሁን እንግዲህ እንደ አዲስ guest house ያዝን ብለው እዚህ ቪዲዮ ላይ ይዘውት መጥተዋል። እንደው እኔ የምትሉትን በሉ እናንተ comment ላይ guys፣ የምትሉትን በሉ። እኔ ያው ከተናገርኩኝ ሜሪ እዚህ ድረስ መታ ራሱ እኔን ልትለኝ ትችላለች።
እሷ guest house መከራየት እኔን አይከብደኝም።
ዳኒ፣ ስለ እህቴ ነው የምታወራው። እኔ እሷ ጥሩ ቦታ አይመቻ አይገባትም እያልኩኝ ነው። እንደዛ ነው የምታስበው?
በጣም በጣም ይገርማል።
ስለትሽ ባወራም ማለት ነው ሩታ ለኔ ምን እንደሆነች አንቺ አታውቂም።
ተመልከቱ። አሁን የዳኒ የምርጫ ቅስቀሳ በሩታ ማለት ነው፣ የምረጡኝ ቅስቀሳው በትክክል እየተጀመረ ነው። ከዚህ በኋላ ያለውን በሙሉ በደንብ በትኩረት ተመልከቱት፣ ዳኒ ምን እያደረገ እንደሆነ።
ገባሽ አይደል?
አንድ ነገር
ሩታ ለኔ ምን እንደሆነች አታውቂም።
ዳኒ፣ በመጀመሪያ ደረጃ ልንገርህ፣
አብርሃምና ጽጌን አስበልጠሽ እኔን ከቤት ስታስውጪ እኔ ለሩታ ምን እንደሆንኩ አልገባሽ።
አዳምጠኝ። አንድ ነገር በመጀመሪያ ደረጃ ማለት ነው ልንገርህ፣ እህቴ ናት። በጣም ጥሩ ነገር እንደሚገባት አውቃለሁ።
ዘንድሮም እህት ነሽ እንዴ? Of course ለእሷ የሚገባት አብርሃም ነው። ያንቺን እህትነት ግን ልንስማማ አንችልም ሜሪ።
አብርሃም ነው። ዛሬ እንዴት ነው ለአንቺ አብርሃም ጥሩ ሰው የሆነው?
በቃ እኔም አንተም ትክክል ስላልነበረን።
ራስሽን ወክለሽ አውሪ።
አዎ፣ እንደዚህ ስንተማመን ጥሩ ነው። አንቺም እሱም ያቺ ጽጌ ተብዬዋም ትክክለኛ ሀሳብ አልነበረም ከመጀመሪያውም ይዛችሁት ስትንቀሳቀሱ የነበራችሁት። ያ እንደዚህ ስታምኚ ደስ ይለኛል።
እኔ ትክክል አይደለሁም ብለሽ ራስሽን ወክለሽ። እኔ ዛሬም ነገም ትላንትም ሁሌም ትክክል ነኝ። በእሷ ጉዳይ እስከሆነ ድረስ ትክክል ነኝ።
ተመልከቱ።
ገባሽ አይደል? ትክክል ነኝ።
ከእሷ ጋር ሌላ ነገር ያለህ ነው የምታስመስለው።
Obviously።
እህቴ ነው።
በቃ እኛም እያልን ያለ ነው ይህንን ነው። በቃ ሌላ ነገር እያለ ነው የምትመስለው። በቃ ደግሞም አለሻ ዳንዬ፣ እኔና አንቺ በጣም እንግባባለን።
እኮ።
እህትሽ ስለሆነች ማለት ነው። አንቺን እገዛ አልጠየቀችሽም። አንቺ ያለ እገዛ የጠየቀችው ገባሽ? እኔን ነው አምና እገዛ የጠየቀችው። እህትሽ ሆና እንኳን እኔን ነው አምና እገዛ የጠየቀችኝ። ስለዚህ ደግሞ አሳልፌ ለማንም አልሰጣትም።
እኔ ማንም ነኝ?
እኔ ለማንም አሳልፌ አይመለከተኝም እሱ።
እኔ ማንም ነኝ? አንድ ጥያቄ ልጠይቅሽ። ምንድን ነው ያስከፋሁሽ? ምንድን ነው ያረኩሽ? ምንድን ነው በህይወትሽ መጥፎ ነገር ያረኩት?
በጣም ብዙ መጥፎ ነገር አደርገሻል በህይወቷ። በጣም በጣም ብዙ ብዙ መጥፎ ነገር አደርገሻል። ልቁጠርልሽ? እሺ እንጀምር። አብርሃም ሊጠይቃት መጥቶ በዛ ሰዓት እንኳን አስገብተሽው ልጆቹን ማስማማት ስቺ የእውነት የምታስቢላት ከሆነ ማስገባት ስቺ በጥፊ እያጮርሽ ከዛ ቤት ማስወጣትሽ። ሁለተኛ አሟታል ተብሎ ያው እንግዲህ አብርሽ ያደረገውን ብዙዎቻችሁ ታውቃላችሁ። ሩብ ኪሎ ሙዝና ሩብ ኪሎ ብርቱካን ይዞ ሊጠይቃት ቢመጣም ባልሽን ፖሊሱን ያ መንጃ ፈቃድ ይዞ ብለን የመጣውን ፖሊስ እሱን ይዘሽ እና አብርሃምን አስቀፍድደሻቸዋል። ምንም ባላጠፋው ማለት ነው ይህ ልጅ። Of course አሁን መጸጸትሽ ጥሩ ሆኖ ሳለ ግን ምን አጥፍቻለሁ ላልሽው ነገር ነው ይህንን ምላሽ እየሰጠውሽ ያለሁት። እኔ ብቻ አይደለሁም፣ comment ላይ ደግሞ ይጨምሩልሻል። ይሄን ቪዲዮ እንደምታየው በጣም ስለማቅ ማለት ነው።
ምናልባት በህይወትሽ መጥፎ ነገር ያረኩት አብርሽን ዳኒ፣ ይሄ ሁሉ ነገር ለእኔ
ያደረግሽው ነገር አንጻር ሜሪ
ምንም አላደረገችም ዳኒ።
እረፍ።
ከቤት እንዴት እንዳስወጣችኝ ስለማ ለአብርሃምና ለጽጌ ሆነሽ
አላስወጣውህም። አብርሃምንና ጽጌን አዳምጠኝ። አብርሃምንና ጽጌን አብርሃምን እግሩ ላይ ወድቄ
ሜሪ የትኛውንም ያክል ማለት ኃይለኛ ልትሆን ትችያለሽ። እኔ ደግሞ በሩታ ጉዳይ ከመጣ ማንም ነው የማይችለኝ። እሺ?
አቤት አቤት፣ ሴት የላከው አለ። የዳኒ ምረጡኝ ቅስቀሳ በተሳካ ሁኔታ እየሄደ ነው። በቃ በተሳካ ሁኔታ በሩታ ጉዳይ አለ።
ማንም ሰው አልፈራም።
አንድ ጥፊ ብትሰጥህ ከዚህ ቤት ነው የምትወጣው።
የሚመጣውን ነገር ፊት ለፊት እጋፈጣለሁ፣ እጋፈጣለሁ።
ተው በእናታችሁ። እሺ አሁን ለምንድን ነው እንደዚህ የምትጨቃጨቁት? ሲጀመር እኔ ካሜራ መቀረጽ አልፈልግም ብያለሁኝ አይደል? ለምንድን ነው ካሜራ ሲጀመር ፊት ለፊት የደቀናችሁ ይመጣል?
ይህንን
እንዴ ካሜራው የመጣው እኛ አንቺና አብርሽ ስትታረቁ፣ ስትተቃቀፉ፣ ስትሳሳሙ ለማየት ነው። ለማንኛውም አብርሽና ጽጌም መጥተዋል።
እንደውም መጡ።
ማናችሁ?
እሩም ብሎ እንደዚህ አይነት ቤት ለእሷ ተከራይቶ አስቀምጧታል።
ትወጣላችሁ አትወጡም? ከዚህ ቤት?
አይወጣም። ውጡ። አይኔ
ፍቅሩና ፍቅር ተመጡ። እሺ ደግሞ ምን ልትፈጥሩ ነው ዛሬ?
ይሄ አይመለከትሽም። እዚህ ማንም ሰው እኔን አያዘኝም። ማንም ሰው።
ከዚህ በኋላ አሁን የዳኒን ሴት የላከው ሞት አይፈራምን ተመልከቱልኝ። በቃ በደንብ ተመልከቱት።
አይደለም ሶስት ማለት 30 ሞት ትችላላችሁ። ውጡ ከዚህ ቤት ውጭ። ግን ማንም ሰው እዚህ አውራት።
ላናግራት እኔ በቃ
አንድ ነገር ልንገርህ አብርሃም፣ አንድ ነገር ልንገርህ፣ እሷ የምትፈልገው ነው የሚሆነው። ከዚህ በኋላ ማናችንም አልታገስም። እንዳትነኪ፣ እንዳትነኪ።
እንዴ መገፈታተሩ ምን አመጣብሽ? መገፈታተሩ ምን አመጣብሽ? ችግር የለውም ሜሪ፣ አንድ ነገር ነው የምጠይቃት።
ተረጋጋ።
አለቀ በቃ።
አይደለም 3 30 ብትሆን ምንም አታመጡም።
ቆይ ጠይቃት።
እኔ ደግሞ አንተን መስማት አልፈልግም።
ከኔ ጋር መሆን ትፈልጊያለሽ አትፈልጊም?
ሩታ ተይ።
ግልጽ አማርኛ።
ግልጽ አማርኛ ነገርኩህ እኮ፣ አስጠልተኛል። ዓይንህን ማየት አልፈልግም።
What? ይሄን ቃል የሰማሁት ከሩታ ነው guys። ምንድን ነው ያልሽው?
ግልጽ አማርኛ።
ግልጽ አማርኛ ነገርኩህ እኮ፣ አስጠልተኛል። ዓይንህን ማየት አልፈልግም። ገባህ? ዛሬም ቦርሳ ካለች አብረክ እናትህ ሂድ ከዚህ።
እድሜ ልክሽን ተንጦጦ ከሱ ጋር።
ዳኒ ተው።
ዛሬ ሄድልሻለሁ።
ምንም ነገር ይኸውልሽ፣ እኔና አንቺ ምንም ነገር
እንደሚጸጽትሽ ማወቅ አለብሽ።
መቼም የሚጸጽተኝ ከአንተ ጋር በመሆኔ ብቻ ነው።
ይጸጽትሻል። ይጸጽትሻል። ነይ ነይ።
እንዳንተ አይነቱ ሰው በማፍቀሬ ብቻ ነው የሚጸጽተኝ።
ቆይ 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 ቆይ፣ እዚህ ጋር ትልቅ ስህተት አለ guys። አሁን በጣም ብዙዎቻችን በሩታ መፍረድ አንችልም። ለምን ካላችሁኝ በእንደዚህ አይነት ሁኔታ በእንደዚህ አይነት ግለት እንዴት እንደዚህ ተብሎ ይጠየቃል? መሆን ትፈልጊያለሽ ከኔ ጋር አትፈልጊም ተብሎ እነዚህ ሁሉ ልጆች ባሉበት፣ እኔ ሁሌም የምናገረው ነገር አንድ ነገር አለ። ሶስተኛ ሰው ባለበት ስለ ፍቅራችሁም ስለ ጸባችሁም ማውራት የለባችሁም ብዬ በጣም ብዙ ጊዜ እኮ ተናግሬ ነበረ። እንዴት ሊሰሙኝ እንዳልቻሉ ግራ ነው የሚገባኝ እኔ። እንዴ አሁን ስሜታዊ ሆና ሜሪ አጋግላት አጋግላት ዳኒ እንደዛ እንግዲህ እያያችሁት ነበረ። በጣም push ሲያደርጋት የነበረች ልጅ አሁን አብርሃም መጥቶ ከኔ ጋር መሆን ትፈልጊያለሽ አትፈልጊም ሲላት ምን እንድትል ነበር የጠበቃችሁት? ቤቱ እንደዚህ ተበጥብጦ እንዴት ነው ስለ ፍቅር ሊወራበት የሚችለው? እዚህ መሀል እኮ ሴጣን አለ። በቃ ምን ጊዜም ይሄ ቅዱስ መንፈስ እዚህ ቤት ውስጥ ሊኖር አይችልም። በቃ እንዴ ብጥብጥ፣ ጭቅጭቅ፣ ሁሌ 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 ምን እንደተፈጠረ ተመልከቱ። ገና ነው እኮ guys።
አይገርምም? አይኔ ሜዳ ላይ በእናትህ ከዚህ
እኔ እሄዳለሁ።
እንዴት ነው እያለች ያለችው? ትክክል ናት ሩታ ግን
ደግሞ ማለት ነው ነገ እፈልግሻለሁ።
ለምንድን ነው ነገ የምትፈልገው? ከዚህ በኋላ አትፈልግም።
ዳኒ ቆይ ስማኝ፣ ብቻቸውን ያውሩ፣ እኛ እንውጣ።
እንዳትፈልገኝ።
ትክክል፣ ብቻቸውን ነው ማውራት የነበረባቸው። በቃ ጽጌ ትክክል ናት። ብቻቸውን ነበር ማውራት የነበረባቸው እነዚህ ልጆች። ምንም ሊፈጠር እንደማይችል አቅ ነበረ። ምክንያቱም ይሄ ሁሉ ጋጋታ በተንጋጋበት እንዴት ነው ስለ ፍቅር የሚወራው? እንዴት ሊመጣላችሁ ላይ ይችላል ስለ ፍቅር?
ተረጋጊና ብቻቸውን ያውሩ።
ችግር የለም። መንገር የምትፈልገው ነገር
ብቻዋን ማግኘት እፈልጋለሁ።
በቃ
እኔ ደግሞ አንተን ማግኘት አልፈልግም።
ነገር አይደለም።
ነገ አይደለም አሁን
የሚቆጭሽን ነገር እባክሽ አታድርጊ አንቺ ልጅ። እኔ እንዲህ ምን ላድርግ?
የምትፈልገው ነገር ካለ ይኸው ጠይቃት።
ቆይ አብርሃም ይኸውልህ ዳኒ አንድ ጊዜ ሩታ ለብቻችሁ ተረጋጊ፣ ተረጋጋ አብርሃም ለብቻችሁ ሆኖ ያውሩ።
አንቺ ማንም አረጋጊ አላደረግሽም።
ዳኒ ተው፣
ማንም አረጋጊ አላደረግሽም። ጣትሽን እኔ ላይ እንዳትቀስሪ ከዚህ በኋላ።
የራሳቸውን ጸብ ይጀምራሉ እንዴ? በሰው ጸብ እንዴ? የራሳችሁን ጸብ ተጣሉ ሌላ ጊዜ። አሁን የሰው ጸብ ላይ ነው ያላችሁት ሰዎች።
አንተው አንቺ መቼም አታባቢ ምን አለሽ ከኔ ጋር? እስኪ መልሽ፣ ምን አለሽ?
አሁን ውጡልኝ፣ ከቤት ውጡልኝ። አይናችሁ ማየት አልፈልግም። ውጡ።
ማንን ነው?
ሁላችሁም ውጡ።
እኔ?
አዎ ውጡ። ሜሪ
ሩታ በጣም የምትጸጸችበትን ስራ ነው እየሰራሽ ያለሽው። እባክሽ አንቺ ልጅ እንዴ በዚህ ደረጃ ሊያወራሽ በትክክል የመጣ ልጅ እንዴት ነው እየገፋሽ የምታባርሪው ከቤት እንዴ? ከዚህ በፊት እሺ ዳኒና ሜሪ ነበሩ የሚገፈትሩና የሚያባርሩት በጥፊ የሚያጮሉት እንል ነበር። አሁን አንቺም እንዴት እንዴ ፍላጎት የለሽም ማለት ነው? ንገሪን፣ ችግር የለውም ንገሪን። ፍላጎት ከሌለሽ እኛ ለምንድረው እንድረዋለን አብርሽን። እንዴ በጣም ትክክለኛ ያልሆነ ስራ ነው እየሰራሽ ያለሽ።
አልፈልግም። ይዘሻቸው የመጣሽው አንቺ ነሽ። ስለዚህ በቃ ውጡ። ማንንም ማናገር አልፈልግም። ማንንም ማየት አልፈልግም። ውጡልኝ።
ሩታ ተረጋጊ።
በህግ አምላክ ውጡልኝ።
ዳኒ ረፍ፣ ዳኒ ረፍ።
ግን እያለሽ ታውሻል።
በደንብ ታውቆኛል።
ምን አስነክቷት ነው ጽጌ?
ምንም አላስነካኝም። ስማ
ምንም ሳያስነካት ልጅቷ እንደዚህ
ምንም አላስነካኝም።
ራቅ በይ፣ ራቅ በይላት በቃ።
ምንም አላስነካኝም።
ዳኒን ተመልከቱት፣ ጥበቃ።
ማንም ሰው እንዲቀርባት አልፈልግም።
ስማኝ፣ ቆይ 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 ስማኝ። ይኸውልህ እቺኛዋን ሩታ የፈጠርካት አንተ ራስህ።
አያገባሽም።
ተው፣ ምንም ምንም አላስነካኝም።
ምን አስነክቶሽ ነው?
ቆይ እዚህ ቤት ውስጥ እንዴት ነው ፍቅር ሊወራ የሚችለው? በዚህ በኩል ሌላ ሰው፣ በዛ በኩል ሌላ ሰው እየተጣላበት፣ በዚህ ቤት ውስጥ እንዴት ነው ፍቅር ሊወራበት የሚችለው? እስቲ መልሱልኝ ባካችሁ። እንዴ
ላውራሽ ትችላለሽ?
ፈጣሪ
ብቻሽን ላውራሽ፣ ብቻሽን ላውራሽ ነይ።
ማወራበት ጊዜ የለም። ምንም አይነት
እፈልጋለሁ። ቁጭ በይ። አንድ ላወራሽ እፈልጋለሁ። ቁጭ በይ። ሁለት።
እንደዚህ አይነት እድል ሰጥቷት መጥተው እንግዲህ እኔ ምን እንደምል አላውቅም። እኔ የእውነቴን ነው። እናንተ የምትሉትን በሉ።
ምንም ይሁን ቁጭ በል።
አብርሃም ቁጭ በል፣ ቁጭ በል፣ ቁጭ በል፣ አንድ ጊዜ ቁጭ በል። እሺ፣ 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 ቁጭ በይ። በቃ እሺ። አንድ ምን ይኸውልሽ፣ አንድ ነገር ልንገርሽ። በመጀመሪያ ደረጃ አዳምጪኝ። ሩታ፣ እየሆንሽ ያለሽው ነገር ትክክል አይደለም።
በጭራሽ ሩታ የሆንሽ ያለሽው ነገር ትክክል አይደለም። እቤትሽ ድረስ መጥቶ ይቅርታ እያለሽ ያለውን ልጅ፣ እንስማማ፣ ወደ ፍቅራችን እንመለስ እያለሽ ያለውን ልጅ፣ ከዚህ በፊት እኛ ዝም ብለን ስንወቅስ የነበረው ሜሪንና ዳኒን ዝም ብለን ነው ማለት ነው። የእውነት እንደዛ እንዲሰማኝ እያደረግሽኝ ያለሽው። አሁን ዳኒ ምንም ነገር እያለ ሊያሞቅሽ ሊያጋግልሽ ይችላል። አይመለከተኝም። እሱ የሚያዘልቅሽን የምታውቂው አንቺ ነሽ። ግን ትክክለኛ ሁኔታ ላይ ትክክለኛ መንገድ ላይ አይደለሽም። ለምንድን ነው ነገ ከነገ ወዲያ የሚጸጽታችሁን ነገር የምታደርጉት ግን እንዴ?
ከልብሽ ሆነሽ አዳምጪ። ምናልባት ይሄ ስሜት ያመጣሁብሽ ይሄ ነገር ሁሉ እንዲፈጠር የኔና የዳኒ ስህተት ነው።
በትክክል አዎ።
ያላሰብሽውን ነገር አሳስበንሻል።
አልተሳሳታችሁም።
ይኸውልሽ አሳስበንሻል።
ምንም ሜሪ ራስሽን እንደዚህ እያልሽ አትውቀሽኝ። ስህተቱ የእሱ ነው። በስህተት ላይ ስህተት እያወቀ ስህተት የሰራው እሱ እንጂ እናንተ አይደላችሁ። በጭራሽ እናንተ ስህተት እዚህ ጋር የለም።
ዳኒ ከነ ጫማው የሜሪ ሶፋ ላይ፣ የ guest house አይደለም የሜሪ ሶፋ ላይ የተቀመጠው። ይኸውላችሁ የልብ የልብ
ሜሪ አንቺ በሰዓቱ ልታደርግ የነበረው ነገር በሙሉ ትክክል ነው።
ተመልከታት ሜሪን።
ስሚ፣ ሌላውን ተይውና ልናወራ ነው አይደለ?
አዎ።
እናወራ ነው አይደለ? እሺ ሌላውን ነገር ተይውና አሁን ከኔ ጋር እናውራ። ምንም አልተሳሳትሽም። አንቺ በሰዓቱ ትክክል ነኝ ብለሽ ያሰብሽውን ነገር በሙሉ አድርገሻል። እሱም እንደዛው ትክክል ነኝ ብሎ ያሰበውን ነገር በሙሉ አድርገሻል።
ይሄኛውን ህይወት ፈልገሽው ነው ሜሪ? ቆይ አንድ ጥያቄ ልጠይቅሽ። አንቺ ታያል ይህን ህይወት ፈልገሽዋል? ወደሽዋል?
አብርሽ ይኸውልህ እንደዚህ አይነት ጥያቄ የሚጠየቀው እንደዚህ አይነት ሁኔታ ውስጥና እንደዚህ አይነት ቤት ውስጥ አልነበረም። አሁን ቆይ ሁለቱ ዳኒና ጽጌ ለብቻቸው የተጣሉ፣ እናንተ ሁለታችሁ ለብቻችሁ የተጣላችሁ፣ መሀል ላይ ሜሪ ባለችበት እንዴት ነው ስለ ፍቅር እዚህ ቤት ውስጥ ልታወሩ የምትችሉት? እንዴ ፍቅር እኮ በባህሪው ራሱ በባህሪው እርጋታን ዝምታን ይፈልጋል እኮ። በዛ ውስጥ ነው flow የሚያደርገው ፍቅር። እንዴ በዚህ ሁሉ ጩኸት በዚህ ሁሉ ጭቅጭቅ ውስጥ እውነት እንደው አዎ እፈልግሃለሁ እወድሃለሁ ብላ እንደው እንትን እንድትልልህ ነው? ትክክለኛ ነገር አይደለም እያደረጋችሁ ያላችሁት። አንተም ሩታ
ወደሽዋል?
ቆይ እንደሱ
አብርሃም ተረጋጋ።
በቃ ልክ ነው። ምንም ነገር ሊያደርግ አይችልም። በጣም ታገሰ ታገሰ፣ ለመናት። ከገባበት ሰዓት ጀምሮ ውጣልኝ ዓይንህን እንዳላይ እያለችው ነው እች ልጅ። ምን ያደርግ ታዲያ?
ምንም አታመጣም።
እንግዲህ ቢያንስ ዛሬ እንኳን አዲስ ነገር እናያለን ብለን ነበር፣ አልተሳካም። አሁንም ቢሆን ግን የሩታና የፍቅር እንዲሁም የአብርሽ አድናቂዎች ይህንን ቪዲዮ እስካሁን ድረስ ቆይታችሁ ካደመጣችሁት ማስተላለፍ የምፈልገው መልእክቴን ላስተላልፍ። ነገሮችን ቆም ብላችሁ አስቡ። ነገሮችን ቆም ብለው እንዲያስቡ አድናቂዎቻቸው ወይም in person የምታገኟቸው ሰዎች ንገሯቸው። እንደ ሕፃን ልጅ ይሄ በስሜታዊነት መወሰንን ከህይወታቸው ቢያወጡ ጥሩ ነው። በጣም ብዙ ብዙ ዋጋ ያስከፍላቸዋል ብዬ አስባለሁ። እናንተም የምትሉትን comment ላይ በሏቸው። ለዛሬ የነበረኝ ቪዲዮ እንግዲህ የተመለከታችሁትን ይመስል ነበረ። አብራችሁኝ ስለነበራችሁ ከልብ ከልብ አመሰግናለሁኝ። እስካሁን ቆይታችሁ አዲስ መሆን ስለሌለባችሁ እባካችሁን ከታች የምታዩትን የ subscribe ምልክትና የደውል ምልክቷን አብርታችሁ ቪዲዮውን like ያደረጋችሁት እንድትወጡና በቪዲዮ ላይ ምን ልጨምር ምን ልቀንስ የምትሉትን ሀሳባችሁን በነፃነት ጻፉልኝ። እዚህ screen ላይ ካስቀመጥኩላችሁ ቪዲዮ አንዱን መርጣችሁ እያያችሁን የተዝናናችሁ ቆዩኝ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ይመቻችሁ።